ሰላም ሰላም፣ እንዴት ናችሁ ቤተሰብ? እንኳን በሰላም በጤና ወደዚህ YouTube channel መጣችሁ። It's been a long time ቤተሰብ። ለዚህ YouTube channel አዲስ ለሆናችሁ ቤተሰብ ይህን ቪዲዮ subscribe፣ like፣ share በማድረግ ጀምሩት። Of course ቤተሰብ፣ ትንሽ ጠፍቻለሁ፣ በጣም ይቅርታ። ያው ትንሽ ስራም busy ስላደረገኝ በዚህም class ምናምን ስለበዛብኝ ነውና አብራችሁኝ ስላላችሁ ተመልሳችሁም ስለመጣችሁ በጣም ነው የማመሰግነው። ዛሬ ይዤላችሁ የመጣሁት በጣም ወሳኝ የሆነ topic ነው ይዤላችሁ የመጣሁት። ለምን ሁሉም ሰው የሚፈልገው ማወቅ የሚፈልግ ነገር ግን የሆነ መላምት ያለው ግን በደንብ ግልጽ ያልሆነለት የቪዛ አይነት ነው ዛሬ ይዤላችሁ የመጣሁት። ምንድን ነው እሱ? Visitor visa ነው። So በዚህ ቪዲዮ በሁለት ቪዲዮ ቆርጠን እናየዋለን፣ ሁለት part ላይ። የመጀመሪያው part visitor visa ምን ማለት ነው? በ visitor visa ስር የሚካተተው ምንድን ነው? እንዴት ነው visitor visa ማግኘት የሚቻለው? በጣም ግልጽ የሆነ እውቀት እንዲኖራችሁ እና information እንዲኖራችሁ አደርጋለሁ የመጀመሪያ part። ሁለተኛው part ደግሞ እንዴት apply እንደምታደርጉ process ኡን ደግሞ በሁለተኛው part ቪዲዮ እንሰራለን ማለት ነው። ስለዚህ ቤተሰብ አብራችሁን ብትቆዩ ረዘም ያለ information share አደርጋችኋለሁ። Plus ሰፋ ያለ እውቀት ደግሞ ይዛችሁ ትወጣላችሁ። So የትም እንዳትሄዱ። Thank you so much። So መጀመሪያ የአሜሪካ ቪዛ በሁለት ይከፈላል። በመጀመሪያ አንዱ immigrant visa ይባላል። ይሄ ማለት ሙሉ ለሙሉ ከኢትዮጵያ move አድርጋችሁ አሜሪካ ለዘላለም እስከፈለጋችሁት ጊዜ እንድትኖሩ፣ ቋሚ ነዋሪ ሆናችሁ እንድትኖሩ የሚሰጣችሁ ቪዛ ነው። Immigrant visa ይባላል። ሁለተኛው non immigrant visa ነው። Non immigrant visa ደግሞ ምንድን ነው? ለአጭር ጊዜ ለትምህርት ሊሆን ይችላል፣ ለስራ ሊሆን ይችላል፣ ለቢዝነስ ሊሆን ይችላል፣ ኮንትራቶች ለመፈራረም ሊሆን ይችላል፣ ወይ ለሕክምና ሊሆን ይችላል፣ ወይ ደግሞ በመንግስት ጉዳይ ሊሆን ይችላል። ብቻ ለአጭር ጊዜ የሚሰጥ የቪዛ አይነት ነው። ስለዚህ visitor visa ደግሞ ከዚህ ከ non immigrant visa ስር የሚመደብ የቪዛ አይነት ነው። So ብዙ ሰው visitor visa ሲነሳ ምን ይላል? Conference visa ሲል ሰምታችሁ ታውቁ ይሆናል፣ ወይ invitation visa ሲል ሰምታችሁ ልታውቁ ይሆናል። ስለዚህ ነገር ግን እነኚህ ሁለት ስሞች regular አይደሉም። ትክክለኛው ስሙ visitor visa ነው የሚባለው። So በ visitor visa ስር ሁለት አይነት ቪዛዎች አሉ። Like አንድ visitor visa ሆኖ ግን በሁለት ይመደባል። አንዱ B1 ይባላል፣ ሁለተኛው B2 ቪዛ ይባላል። እንዲያውም ብዙ ሰው B1 B2 ቪዛ ይለዋል ማለት ነው፣ በአንድ ላይ ማለት ነው። ስለዚህ ነገር ግን እንደ purpose of travel፣ እንደ ወደ አሜሪካ የምትመጡበት ወይም የምትሄዱበት አላማ ቪዛውም ይለያያል። Apply የምታደርጉበት ቪዛ በአንድ ላይ B1 B2 ተብሎ apply አይደረግም። Okay, so እናንተ ለየትኛው ነው apply ማድረግ የምትችሉትን ለይታችሁ እንድታውቁ ይህን ቪዲዮ ሙሉ ለሙሉ ብትከታተሉ መልካም ይሆናል። Okay, so የመጀመሪያው B1 ቪዛ እኒ ምንድን ነው B1? B1 ቪዛ ማለት የ visitor visa አንድ ክፍል ሆኖ ነገር ግን ለቢዝነስ ነክ የሆነ፣ ለምሳሌ ስብሰባ ሊኖራችሁ ይችላል፣ የትምህርት research ለማቅረብ ሊሆን ይችላል፣ ወይ ደግሞ በትምህርት ዙሪያ ሆኖ meeting፣ አመታዊ meeting ወይ ደግሞ ሪፖርት ሊኖር ይችላል። በእነኚህ ዙሪያዎች ነው B1 ቪዛ የሚሰጠው። ሌላ በተጨማሪ ምን አለ እንዳረሳ፣ real estate ኦች ቢኖሩ፣ የቢዝነስ ነገሮች ስምምነት ለመፈጸም፣ ኮንትራት ለመያዝ ሊሆን ይችላል። ለዚህ ለዚህ case ኦች የሚሰጥ የቪዛ አይነት ነው። B1 ቪዛ ይባላል እሱ። B2 ቪዛ ደግሞ ምንድን ነው? B2 ቪዛ ብዙ ጊዜ ለቱሪዝም፣ አሜሪካን መጥቶ ለመጎብኘት፣ ለ vacation፣ ቤተሰብ ወንድም እህት ለማየት፣ ሰርግ ጋብቻ ለመሳተፍ፣ ልደት ለመሳተፍ፣ አንዳንድ event ኦች፣ አንዳንድ ፕሮግራሞች ሲኖሩ መጥቶ ለመሳተፍ፣ የሙዚቃ ኮንሰርቶች፣ የስፖርት ውድድሮች፣ መዝናኛ የሆኑ ነገሮችን ለመሳተፍ ስትፈልጉ የምትመጡበት የቪዛ አይነት ነው። Visitor visa ሆኖ B2 ይባላል። በተጨማሪ ለሕክምና case፣ medical ላይ እዚህ መታችሁ ለመታከም ሰው እንደሚያደርገው ትሰማላችሁ በዚህ ዙሪያ በእርግጠኝነት። እና ሰው መጥቶ ለመታከም ምናምን apply ሲያደርግ በ visitor visa ነው የሚመጣው። ነገር ግን B1 ሳይሆን B2 ቪዛ ነው። Okay። ሌላ ደግሞ ምናልባት ብዙ ጊዜ ሰው አያደርገውም፣ ነገር ግን አጫጭር ኮርሶች ለምሳሌ በሳምንት የሚያልቁ፣ በ2 ሳምንት የሚያልቁ ኮርሶችን ለመውሰድም እንዲሁ በ B2 ቪዛ ሰው ይመጣል ማለት ነው። ስለዚህ B1 ለይቼላችኋለሁ፣ B2 ደግሞ ለይቼላችኋለሁ። እዚህ ላይ አንድ common እንድትይዙት የምፈልገው Visitor visa ስለሚባል ለሁሉም B1 ሆነ B2 እንዳለ invitation letter ያስፈልገዋል ማለት አይደለም። Okay፣ visitor visa ሆኖ ለምሳሌ ግልጽ እንዲሆንላችሁ ፈረንጆች ኢትዮጵያን መጥተው ሲጎበኙ ላሊበላ፣ አክሱም፣ የትኛውም የኢትዮጵያ ክፍል ሲሄዱ የሚመጡበት የቪዛ አይነት visitor ሆኖ ግን በቃ ምንም ሌላ case ሌላ ዓላማ የላቸውም። Like ኢትዮጵያን ጥንታዊ የሆኑ ቅርሶችን ምናምን ለማየት ነው የሚመጡት። ልክ እንደዛ የአሜሪካ ከተሞች ጥንታዊ ቦታዎች ምናምን ለማየት ስትመጡ እሱም visitor visa ነው። ነገር ግን ለዚህ ቪዛ B2 ቪዛ ሆኖ invitation አያስፈልገውም። Okay፣ እችን ለይታችሁ ያዙልኝ። Invitation የሚባል ነገር አያስፈልገውም። የተቀሩት በሙሉ ግን B1 ሆነ B2 invitation ሊያስፈልጋችሁ ይችላል። ይዛችሁኛል? Okay፣ so ቤተሰብ እስካሁን አብራችሁኝ ያላችሁ ሰዎች subscribe እያደረጋችሁ ነው፣ share እያደረጋችሁ ነው፣ like እያደረጋችሁ ነው። Okay፣ ካላረጋችሁ ስትወጡ እንዳትረሱ subscribe አድርጉኝ። ያው ለእኔም ማበረታቻ ነው። Like ስታደርጉም ለብዙዎች እንዲደርስ ይሆናል። Share ስታደርጉም እንደዚሁ ብዙ ሰው subscribe ያደርጋል፣ ብዙ ሰው ያየዋል ማለት ነው። ያ ለእኔም ያበረታታኛል፣ ጠንክሬ ይሄን ቪዲዮ መስራቱ እንዲቀጥል ይረዳኛል ማለት ነው። ከዛ ቀጥሎ share ማድረጋችሁ በ visitor visa ወደ አሜሪካ መጥታችሁ ማድረግ የሌለባችሁ ነገሮችም አሉ። ለምን? Non immigrant visa ስለሆነ ከአንደኛው ቪዛ ወደ ሌላኛው ቪዛ እንደ ህጉ ስለሚለያይም ጭምር ማለት ነው። ስለዚህ ምንድን ነው ማድረግ የማትችሉት አሜሪካ ከመጣችሁ በኋላ? አንድ፣ በ visitor visa መጥታችሁ ስራ መስራት አትችሉም። Okay። ሲቀጥል ትምህርት መማር አትችሉም። ወይ ቪዛው ወደ ስራ ቪዛ ወይ ደግሞ ወደ ትምህርት ቪዛ መቀየር መቻል አለባችሁ። ሲቀጥል ተከፍሏችሁ perform የምታደርጓቸው፣ ለምሳሌ አንድ visitor visa የመጣ ሰው ሰርከስ ላይ የሚሰራ ሰርከስ ክህሎት ቢኖረው፣ የሰርከስ ወይ የሆነ show ወይ የጭፈራ ወይ የዳንስ ችሎታ ቢኖረው ተከፍሎት እሱን ስራ መስራት አይችልም በ visitor visa። Okay። ከዛ ሲቀጥል ከናካቴው እዚህ መጥታችሁ መቅረት አትችሉም። Okay፣ መመለስ ግድ ይላል። ለምን? Non immigrant visa ስለሆነ። መጀመሪያ እንደጀመርኩት immigrant visa እዚሁ መቅረት ነው መጥታችሁ። Non immigrant ግን የሆነች ጊዜ purpose of travel ኣችሁን ከፈጸማችሁ በኋላ፣ የመጣችሁበት ዓላማ ከፈጸማችሁ በኋላ ወደ ሀገራችሁ መመለስ ግድ ይላል ማለት ነው። ከዛ በዚህ በ visitor visa አንድ special ነገር ልንገራችሁና ይሄን part እንጨርሰዋለን። Okay፣ birth tourism የሚባል አለ። በ visitor visa የሚመጣ ሆኖ ነገር ግን I mean like በ visitor visa ውስጥ የሚካተት ሆኖ like ሰው ምን ያደርጋል? የ6 ወር የ7 ወር እርጉዝ ስትሆን አንድ ሴትዮ ቪዛ apply ታደርግና በ visitor visa መጥታ እዚሁ ለመውለድና ልጇ የአሜሪካ ዜግነት እንዲኖረው የማድረግ ነገር ልማድ አለ በኢትዮጵያ በብዛት፣ በተለያየ ዓለም ይለመዳል። አሜሪካ መጥተው አውቀው 3 ወር 4 ወር ሲቀራቸው ለመውለድ መጥተው እዚህ 6 ወር መቆየት ስለሚችሉ በ visitor visa እዚሁ ወልደው እዚሁ ልጆቻቸው ዜግነት የአሜሪካ አስይዘው ይመለሳሉ። ያ በአሜሪካ ሕግ አይፈቀድም። ያ ማድረግ አይፈቀድም። ሆን ተብሎ ልጅ ለመውለድ ተብሎ ቪዛ ይዞ እዚህ መጥቶ እዚሁ ለመውለድ አይፈቀድም። ከታወቀባችሁ፣ ከታወቀ ይሄ ለዚህ purpose እየመጣችሁ እንደሆነ ከታወቀ ቪዛችሁ cancel ይደረጋል። አሜሪካ ሳትገቡ እንድትመለሱ ሁላ ሊደረግ ይችላል ከ airport። ሲቀጥል ይሄ record ሲጻፍባችሁ በቀጣይ ለሌላ አይነት ቪዛ apply ስታደርጉ still ከዚህ በፊት ለማጭበርበር ስለሞከራችሁ ያው እንግዲህ ጫና ያደርግባችኋል ለቀጣይም ቪዛ ስትሞክሩ ማለት ነው። ስለዚህ ይሄ እንደ tip ነው share ማድረጋችሁ፣ ባታረጉት ብዬ የምመክረው ነገር ነው። Okay ቤተሰብ፣ ስለዚህ ይሄ ይመስላል የ part one። Hopefully ይሄን ቪዲዮ ጠቅማችኋል ብዬ አስባለሁ። ከጠቀማችሁ ጥያቄም ካላችሁ comment section ላይ ጻፉልኝ። ይህን ቪዲዮ ሙሉ ለሙሉ ካያችሁ ደግሞ "ኬቨን thank you 100%" ብላችሁ 100 ብትጽፉልኝ ደስ ይለኛል። ምን ያክል ሰው ሙሉ እንዳየውን ለማወቅ ይረዳኛል ማለት ነው። ስለዚህ ቤተሰብ በያላችሁበት ሰላማችሁ ይብዛ። ዩቲዩብም subscribe አድርጉ። ኢንስታግራም እየመጣችሁ follow አድርጉኝ። ኢንስታግራም ላይም short video መልቀቅ ጀምሬያለሁ ልክ እንደ ቲክታኩ። ስለዚህ ሁሉም ጋር ቤተሰብ ሁኑ ለማለት ነው የመጨረሻ ስንብት የሚሆነው። ስለዚህ በጣም አመሰግናለሁ። As always, much love and respect, big respect family። በሁለተኛው part እንገናኝ። ሁለተኛውን part ደግሞ እንዳትረሱ ማየቱ። አመሰግናለሁ።